ምንድን ነው? ውረዱ፣ ውረዱ፣ ቶሎ በሉ። ምን እያደረግሽ ነው? አቁሚ እንጂ እንዴ! ነይ ውረጂ እንጂ። የሰው መኪና ላይ ዘለሽ ትገቢያለሽ እንዴ? ነይ ውረጂ።
የሰው መኪና ውስጥ የሰው መኪና ነው መኪና ገዛው ያልሽ?
ሰላም፣ እኔ የምላችሁ ማለት ነው፣ እኔ የምላችሁ ማነውን እስኪ እንደኔ እነዚህ ልጆች የሚወዳቸው ማለት ነው፣ ውድድ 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 የሚያደርጋቸው ቅብጠታቸው፣ እቺ ጽጌ የምትባይ ልጅ ማለት ነው። እኔ የምልሽ ነገር ማለት ነው፣ ለጽጌ አድርሱልኝ ይሄን ነገር። አንዳንድ የምጠላባት ባህሪ አለ ማለት ነው። ግን ከዛ በፊት ሰላም ብያችኋለሁ። አረ ቀስ ተረጋጊ ገኒ ተረጋጊ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ወደ እናንተ ዛሬ በአዲስ ሀሳብ በአዲስ ቪዲዮ ተመልሻለሁ ማለት ነው። እንግዲህ የመጣሁት ለእነዚህ ልጆች ላጥረገርጋቸውና በቃ ለሚሰሩት ነገር አስተያየት ልሰጥ እና ደግሞ በቃ ስለ ፍቅራቸው፣ ስለ ፍቅር የሚያደርጉት ነገር፣ ስለ prank ኣቸው፣ ስለ የተለያየ ሀሳብ ላወራችሁ ነው የመጣሁት ቤተሰብ ማለት ነው። ከእናንተ ግን የሚጠበቀው ይሄን ቪዲዮ like፣ share እያደረጋችሁ እነሱ ጋር ማድረስ ብቻ ነው። Like፣ share፣ subscribe ብቻ ማድረግ ነው እና ማለት ነው ቤተሰቦች። እንግዲህ እነዚህ ታውቋቸዋላችሁ፣ ደስ የሚሉ ከ prank ከሚባለው ሁለት እነዚህ ልጆች ከሚሰሩት prank ደስ ይላል። ግለሰብን ሳይነኩ ራሳቸው ራሳቸውን ወክለው እርስ በራሳቸው የሚሰሩት የ prank እንትናቸው በጣም ደስ ይለኛል እና ለዛም ስለምወዳቸው እንግዲህ ዛሬ ጽጌ ተዋርዳለች፣ በቃ ተዋርዳለች። እንዴት ዳኒ እንደዚህ አይነት ነገር ይሰራልን የመጣሁት? እንዴት ሴት ላይ እንደዚህ አይነት fake ያደርጋል? እንዴ ሴት አይደለችም እንዴ? እና እንዴት እንደዚህ አይነት ነገር ያደርጋል? እንዴ እንዴት እንዴት ብዬ ጉራ ፋ ምናምን ልል ነበር፣ ግን no no no። ደስ ቢል prank ን ያደረጋቸው የምር እነ ጽጌ ተዋረዱ ተዋረዱ። እንደዚህ ነው እንጂ እንዴ ደስ የሚል prank ነው። የምር የተመችቶኛል። ዳኒሻ ማለት ነው። ይመችክ ይመችክ። በቃ እንዲህ ነው ገዝቶ ገዝቻለሁ ብሎ ነይ። እንደው እኛ ሴቶች ማለት ነው ሹፌር ስንወድ፣ መኪና ስንወድ፣ የሆነ በቃ እንትን ያላቸውን እንትን እንደዚህ ቤት ያላቸውን ስንወድ፣ ቆይ ምን አስባችሁ ነው? አረ ተረጋጓ ሴቶችዬ፣ እኛንም እኮ እያሰደባችሁ ነው። አሁን ለምሳሌ ንጹህ ፍቅር ያለውን ነው የምወደው። ንጹህ ፍቅር ቤት ያለው መኪና ያለው ግን የሚጠላ ሰው አለ? እኔ ግርም የምትሉኝ ነገር ሴቶችዬ ማለት ነው ይሄቺ ሹፌር የምትወዷት ነገርና መኪና ያለው የምትወዱ ምን ቆይ ምንድን ነው ከእነሱ ጋር ያለው ማለት ነው ምንድን ነው? እስኪ እሷን ሾክ ብትሉኝ ደስ ይለኛል እኮ ግን ለምንድን ነው የምንወደው? ቤተ መኪና አለው ሹፌር ነው ሹፌር ራሱ ሹፌር መኪና ራሱ ባይኖረው ሹፌር በቃ እና በጣም ተገርም ያለው እቺ ነገር በጣም ትገርመኛለች። እና የሆነ በቃ እና ማለት ነው እነዚህ ልጆች በጣም ጓጓጓ ልልበት ነበር በዳጊ ግን አላስችላለኝ። አስችሎሽ ይሆን አስችሎሽ ይለኛል ዳኒሻ እንዴ። ስለዚህ እኔ የምር prank ኡ ተመችቶኛል። ደስ የሚል prank ነው። ሌሎቹም የምትሰሩት prank በጣም ነው እኔ የምወዳችሁ። ግን ባለፈው ጽጌ ማለት ነው አሁን ግን ተዋርደሻል ውረጂ ስትባይ ግን የምር ግን ምን ተሰማሽ? የእውነት እኔ የተሰማሽ ስሜት ሳልኩት አስባችሁታል? የጓደኛዬ መኪና ነው ብዬ ገብቼ ወይም ገብታችሁ ንውጡ ምናምን ስትባሉ ልክ እንደ ሌባ የሰው መኪና ሰርቃችሁ ይመስል ምናምን የሆነ ገብቷችኋል አይደለ? በጣም የሆነ እንትን shame ይዝ ይመስለኛል ሳስበው ማለት ነው ሳስበው እና እንደዛ አይነት ስሜት ተሰምቶሻል ብዬ አስባለሁ። አይ ችግር የለውም ያጋጥማል ያጋጥማል። ያው prank እናንተ ተለማምዳችሁ የለ ሌላ በ prank ደግሞ ጽግዬ እሱን ደግሞ በሚገርም ሁኔታ ትከፍያለሽ ብድርሽን ብዬ ተስፋ አደርጋለሁ። እና እኔ የምትሰሩት prank በጣም ይዘው ይመቸኛል።
እና የተሰማኝ ስሜት እኔ ራሱ ሁን ብዬ በጣም የተሰማኝ የሆነ ውርደት፣ እኔ እንጃ አስባችሁታል? ስትሸማቀቁ የሆነ በቃ አላቅም፣ እንደ ሌባ ማለት ነው። እውነቴን የዛኔ በቃ ምን አንቀለቀለኝ፣ ምን ምን ለምን ብዬ ነበር እምባ ቋቋቋ ወይኔ ወይኔ ዳን ብዬ በቃ እዛ ባገኘሁት ነገር ነበር ምልክ እኔ ብሆን ማለት ነው። አስባችሁታል? አስባችሁታል? ግን prank እነሱ እንትን ብሏቸዋልና እኔ ብሆን ያው ብዙም prank እኔ ስለማይመቸኝ፣ እኔ prank ማየት ደስ ይለኛል፣ ግን prank ሲያደርጉኝ እኔ ደስ አይለኝም። ደስ ለምን እውነት ነው የሚመስለኝ። ስለዚህ እኔ አልወድም እና በቃ የሆነ አናቱን ምለው ይመስለኛል prank ኤን ለሚያደርገኝ ሰው ማለት ነው። እንደዚህ አይነት ቤዞች ችግር የለም፣ ግን እንደዚህ በአደባባይ ምናምን በሌላ ሰው፣ ኧረ እኔ በጽጌ ቦታ ብሆን በቃ ዳኒ
Surprise አለ።
አለባበሳችሁ ተመቸኝና ለማስቀረት።
አይደለም፣ surprise አለ። ዛሬ በራይድ አንሄድም። በራይድ የማንሄድበት ደግሞ ትልቅ ለምን እኔ መኪና መግዛት አልችልም?
ትችላለህ፣ ግን like አሁን time ኡ ነው።
ቆይ፣ አሁን አንቺ መኪና ላይ ብትገዢ አሳማኝ ነገር ነው ማለት መኪና መግዛት።
ቁም ነገር ቀልድ አይታወቅም ዳንኤል።
ዲ ኧረ መኪና መግዛት አልችልም ቢያሉኝ ነው መኪና መግዛት አልችልም።
አልችልም አላልኩም።
እና ለምንድን ነው የማታምኑኝ?
ግን እኔ
ጽጌ፣ ጽጌ፣ መቼ ገዝተሽ ነው መኪና?
በቃ።
መኪና መቼ ገዝተሽ ነው? ቆይ አንዴ መልሽልኝ።
አይደለም።
አች መቼ ገዝተሽ ነው መኪና?
ማለት?
ማለት ቀረጸኝ መኪና ገዝቻለሁ surprise ላድርግ ምናምን የምትይ ማለት ነው። እንዴ መኪና ገዝቻለሁ ልነዳ ነው ምናምን።
ምንድን ነው? ውረድ፣ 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 ቶሎ በል። ምን እያደረግሽ ነው? አቁሚ እንጂ እንዴ! ነይ ውረጂ እንጂ። የሰው መኪና ላይ ዘለሽ ትገቢያለሽ እንዴ? ነይ ውረጂ።
የሰው መኪና ውስጥ የሰው መኪና ነው መኪና ገዛው ያልሽ?
ውረዱ እንጂ እንዴ!
እና ማለት ነው guys፣ እንግዲህ ሀሳቤ እንትን እያለ ይገኛል እና ማለት ነው prank ኣቸው እንዳልኳችሁ ደስ የሚሉ ልጆች ናቸው። እንግዲህ ሲቀጥል ሲቀጣጥል ደግሞ የእነሱን prank እንዳልኳችሁ ይህን ይመስላል። በጣም እንትን ብሏታል። ምንድን ነው ይሄ? በቃ ማለት እንትን ብሏ ተዋርዳለች ማለት በቃ ውርደት ውርደት ገጥሟቸዋል። እስከ ሙሉ ቤተሰቧ፣ እስከ ጓደኞቿ፣ ማለት ጓደኞቿ ማለት ያው ቤተሰቧ ነው። ሌላ ነገር ደግሞ እንትን እንዳይላችሁ እናንተ እንዳይመስላችሁ ማለት ነው። ስለዚህ እኔ የምላችሁ ማለት ነው ያጋጥማል። Prank ኡ ተመችቶኛል። ብድሯን ደግሞ ትከፍላለች ብዬ አስባለሁ። የገረመኝ ነገር ደግሞ አንድ ወደ ነቢል መጥቻለሁ እና እስኪ ስንቶቻችሁ ናችሁ እነ ነቢልን የምታውቁ ወይም ደግሞ የምታደንቁ ማለት ነው? እኔ በጣም ደስ ከሚሉኝ YouTuber ኦች ሰፈር እነ ነቢል፣ መክሊት፣ መቅደስ ምናምን ናቸውና እነዚህ እብዶች ልጆች ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። እጅግ በጣም ደስ የሚሉ ከ YouTuber ሰፈር ፍቅር ያላቸው፣ ማለት ሰው ልጅ አይጋጭም ምናምን ምናምን አይደለም፣ ይጋጫል፣ እንትን ይብላል። ግን ያንን ነገር በፍቅር እንትን እንደማለት ደስ የሚል ነገር የለም እና ብዙ ተቻችሎ መኖርን፣ ጓደኝነትን ምናምን ምናምን በጣም እንትን ይሉኛል እና በቃ ይገርሙኛል። ምን ልበላችሁ፣ ነቢል ባይዞ እኔ አላውቅም፣ እግዚአብሔርን በጣም ነው የሚገርሙኝ እኔ እና በጣም ነው የምወዳቸው የእውነት group ኡ ማለት ነው። በቃ በጥቅሉ group ኡ ደስ ይለኛል። በቃ ምን ልበላችሁና በጣም ነው ደስ የምትሉኝ የምትመቹኝ። በዚህ አጋጣሚ እነ መክሊ፣ እነ መቅዲ፣ ነቢል፣ አብዱ ምናምን ብቻ እዛ ውስጥ ያላችሁ ናቲ ብቻ ደስ የምትሉ ፍቅር ያላችሁ ፍቅርን የምታስተምሩ ሰዎች ናችሁ። በዚህ አጋጣሚ ሁሌም አደንቃለሁ ምናምን፣ ግን ዩቲዩብ አልሰራባችሁም ወይ ቪዲዮ አልሰራም፣ ግን በጣም ደስ ይሉኛል። አላቅም እኔ ብቻ ነኝ ወይስ እናንተ ናችሁ? እስኪ ነቢል የምታደንቁ ሰዎች፣ ግለሰቦች እስኪ የሆነ ነገር እኔም ብላችሁ ወይ ደግሞ አላደንቃቸውም አላቃቸውም ወይም አውቃቸዋለሁ አደንቃቸዋለሁ የምትሉ እንደኔ የሆናችሁ እንዳንቺ ነን በጣም ነው የምንወዳቸው የምትሉ ካላችሁ ማለት ነው።
ደስ ይለኛል ማለት ነው። ሀሳብ ብትገልጹልኝ ውዶች። እና ነቢል፣ እኔ ደግሞ የነቢል style አይታችሁታል። በቃ እኔ የሚገርመኝ እኮ ደግሞ ቅብጠቱ ነቢል ቅብጠቱ፣ መክሊቱ ቅብጠቱ፣ በቃ እኔ ግርም ነው የሚሉኝ ጌታን እኔ በእግዚአብሔር እና በጣም ነው የምወዳቸው። በቃ የሚያደርጉት ሁሉ funny ቪዲዮ ላይ ይመቹኛል፣ በቃ ይመቹኛል አልኳችሁ። እና እንደኔ የሚመቿችሁ እስኪ ያሳዩኝ በ like በ share ምናምን ማለት ነው። Guys፣ ዛሬ ይዤላችሁ የመጣሁት ይሄን ይመስላል። በነ መክሊት፣ በነ ዳኒሻ፣ በነ ጽጌ፣ በነና እንትና ነቢላ ምናምን የመጣሁት ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ከተመቻችሁ like ማድረጋችሁን share ማድረጋችሁን እንዳትረሱ። በሌላ ቪዲዮ በአዲስ ነገር እከሰታለሁ። እስከዛው ድረስ በያላችሁበት መልካም ጊዜ ተመኘሁላችሁ። Bye bye።